አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የቢላል የመረጃ ተከታታዮቻችን፣ ከዛሬው የወቅታዊ መረጃዎች ጋር አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ኢብራሂም አባተ በጋራ በመሆን ነው። ወደ እናንተ የምናደርሳቸው በርካታ መረጃዎች ይኖራሉ። ኮሮና ቫይረስ ወቅታዊ መረጃዎችንም ይዘናል። የኢትዮጵያ ሕዝብ በሀገሩ ሕልውናና ክብር ከመጡበት ሞት የማይፈራ ጀግና ሕዝብ መሆኑን አይደለም ግብጽ ዓለምም ያውቃል። ጀኔራል ብርሃኑ ጁላ ናቸው ይህንን የተናገሩት።
የዓለም ከተማ ጤና ባለሙያዎች ገበያተኛውን ለምን ተንበርክከው ተማጸኑ? ምላሹን እንግዲህ ወደ በኋላ የምናየው ነው የሚሆነው።
አዎ፣ ዱባይ ውስጥም በስልኳ መጥፎ ዜና የሰማች እንስትም መኪናዋ ወደ ባህር ነድታለች። ስለዚህም የምንላችሁ ነገር ይኖራል።
ባለፈው ሳምንት የኢምራን መስጊድ አጥር ለማፍረስ የመጡት ግለሰቦች ለመከላከል በቦታው የተገኘ ወጣት ከመጠን በላይ በፖሊሶች መደብደቡን በቪዲዮ ጭምር መረጃዎች ይዘናል፣ የምናቀርብ ይሆናል።
አዎ፣ የቅዳሜ ጥያቄ መልሳችንን፣ አስተያየቶቻችሁና እንዲሁም የዛሬ የተሳትፎ ጥያቄን በስተመጨረሻ የምናቀርብ ይሆናል።
ከኮሮና መረጃችን እንጀምራለን። እንግዲህ በትናንትናው ዕለት 179 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ሁለት ሰዎች ደግሞ ሕይወታቸው አልፏል።
አዎ፣ በዛሬው ዕለት ደግሞ በ24 ሰዓታት ውስጥ የተደረገ የላቦራቶሪ ምርመራ አለ። ወደዛው እናመራለን። እንግዲህ ኢብራሂም፣ ባለፉት 24 ሰዓታት ውስጥ በተደረገው 5636 የላቦራቶሪ ምርመራ 176 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይም በሀገራችን በቫይረሱ የተያዙ ሰዎች ቁጥር ደግሞ 3521ም ደርሷል ማለት ነው።
ቫይረሱ በምርመራ የተገኘባቸው ሰዎች 116 ወንድና 60 ሴት ሲሆኑ የዕድሜ ክልላቸው ከ5 እስከ 90 ዓመት ውስጥ ይገኛል። በዜግነት 175 ሰዎች ኢትዮጵያውያን ሲሆኑ አንድ ሰው የውጭ ሀገር ዜጋ ነው። ቫይረሱ በምርመራ የተገኘባቸው 98 ሰዎች ከአዲስ አበባ፣ 33 ከአማራ ክልል፣ 31 ሰዎች ከትግራይ ክልል፣ 7 ሰዎች ከሶማሌ ክልል፣ 3 ሰዎች ከኦሮሚያ ክልል፣ ሁለት ሰዎች ከድሬዳዋ ከተማ አስተዳደርና ሁለት ሰዎች ከአፋር ክልል ናቸው።
አዎ ኢብሮ፣ ከጠቅላላው የላቦራቶሪ ምርመራ ውስጥ 28 ወይም ደግሞ 17 ከጤና ተቋማትና 11 ከማህበረሰብ በተወሰደ ናሙና ወይም ናሙናዎች በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን አንድ ናሙና ከጤና ተቋም የኮሮና ቫይረስ ተገኝቶበታል። በተጨማሪም ሁለት በሕክምና ማዕከል ውስጥ በሕክምና ላይ የነበሩ ሰዎች ህይወትም አልፏል። በአጠቃላይም በሀገራችን በቫይረሱ የተገኙትና ህይወታቸው ያለፈ ሰዎች ቁጥር ደግሞ 60ም ደርሷል።
በህልፈት ህይወታቸው ወይም ወደ አኬራ የሄዱት እንግዲህ የተሰማንን ወደ አኬራ በሄዱት ወንድሞችም እህቶችም የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸው መጽናናትን እንመኛለን። ህይወታቸው ያለፈ ሰዎች ዝርዝር ሁኔታም እንደሚከተለው እናቀርበዋለን።
አዎ፣ አማራ ክልል ወንድ 60 እድሜ ሲሆን በሕክምና ማዕከል በሕክምና ላይ የነበረ ነው።
አዲስ አበባ ወንድ 19 በሕክምና ማዕከል በሕክምና ላይ የነበረ።
ሌላው ደግሞ በአስከሬን ምርመራ ላይ በቫይረሱ የተገኘበት የ32 ዓመት ወንድ አማራ ክልልም ነው። በሌላ መልኩ ደግሞ በትላንትናው ዕለት 75 ሰዎች አገግመዋል። 31 ከአዲስ አበባ፣ 28 ከሶማሌ ክልል፣ 10 ሰዎች ከኦሮሚያ ክልል፣ አምስት ሰው ከአማራ ክልል፣ አንድ ሰው ከአፋር ክልል ያገገሙ ሲሆን በአጠቃላይም 545ም ደግሞ ደርሷል ማለት ነው።
ደርሷል። እንግዲህ ሁላችንም የቢላል ሚዲያ ተከታታዮች ራሳችንን ከኮሮና ቫይረስ እንጠብቅ፣ ወገኖቻችንን ተጋላጭ እንዳይሆኑ የተቻለንን እንተጋገዝ፣ እንተባበር። ይህ የቢላል መረጃ መልእክት ነው።
አዎ፣ በአሁኑ ጊዜ የኮሮና ቫይረስ በሽታ በህብረተሰብ ውስጥ የተሰራጨ በመሆኑ ማንኛውም የቀብር ስነ ስርዓት ወሰን የቤተሰብ አባላት በተገኙበት በጥንቃቄ በመፈጸም ሊፈጠር የሚችለው የሰው መሰባሰብም በማስቀረት የበሽታውን ስርጭት እንግታ። ተጨማሪ ሰው በእኛ ምክንያት በቫይረሱ እንዳይያዝ የበኩላችን እንወጣ።
የላብራቶሪ ምርመራ ናሙናዎች ከተለያዩ ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ ነው።
እሺ ብሮ፣ አሁን ወደ ቀጣይ መረጃችን እናምራ።
ባለፈው ሳምንት የኢምራን መስጂድ አጥር ለማፍረስ የመጡትን ግለሰቦች ለመከላከል በቦታው የተገኘ ወጣት ከመጠን በላይ በፖሊስ ተደብድቧል። እንግዲህ እንደምታየው ወጣቱ ቦታውን check ለማድረግ ነው የመጣው። ፖሊሶች ግን መቱት። ከዛም ዱላ በጣም ሩጠው ተከተሉት። ሁለት ናቸው መጡ። ከዛ በዱላ መቱት፣ ወደቀ። ከእንደገና ለመነሳት ጥረት ሲያደርግ ግንባሩ ላይ ነው ሲመቱት፣ ራሱን ስቷል፣ ወድቋል።
ግን ራሱን በሳተበት እንደገና በድጋሜ ሲመቱት ይታያል። ሲረግጠውም ጭምር ነው የሚታየው ምስሉ እንደሚያሳየው።
አዎ ኢብራሂም፣ ከወደቀበትም እዛው ላይ እንዳለም በያዙት በትርም ይመቱታል፣ በጎማ መምቻው ማለት ነው። እንደገና ደግሞ ሌላኛው ፖሊስ ደግሞ ከወደቀበት በእግሩም ረግጦትም ያልፋል ማለት ነው።
በትክክልም እንደው መሐመድ፣ አሁን በጣም ጭካኔ የተሞላበት መሆኑን የምታውቀው የሰው ልጅ ነው እንግዲህ ራሱን እስኪስት ድረስ ራሱን ወደ መሳት ከሄደ፣ ምክንያቱም ለመግደል ካልሆነ በስተቀር ሰው ልጁን ወጣቱን ለመግደል ካላሰብክ በስተቀር ራሱን መቆጣጠር ካልቻለ፣ መልሶ ጥቃት ሊያደርስ የሚችል አይነት አቋም ውስጥ ወይ ሁኔታ ውስጥ ካልሆነ ጥቃት ልታደርስበት አይገባም። በቃ ግዴታ ለመግደልም ነው የሚመስለው። በጣም ጭካኔ የተሞላበት ነው። ይህ ከሰው ልጅ የማይጠበቅ ነው። ጭራሽ ሰላምን ለማስከበር ከወጣ፣ ሰላምን ለማስከበር ኃላፊነት ከወሰደ ሰው የማይጠበቅ ድርጊት ነው።
ደግሞ ሶስት ፖሊሶች ናቸው እያየናቸው ያለ ነው። እናም እሱም እንዳልከው መጀመሪያ ላይ ምንም ነገር የያዘው ነገር የለም። እሱም እንደሚናገረው ከሆነ ደግሞ በሰደፍም መጀመሪያ እንደመቱት ምናምን ነው እየተመለከት ነው ያለ ነገር ደግሞ ያንኑ ነው።
Check ያደርገዋል እንግዲህ መሞቱን ትቶት ነው የሄደው። እንግዲህ ነካው፣ ጸጥ አለው፣ ትቶት ነው የሄደው። Check እንኳን ሊያደርገው አልሞከረም። እንግዲህ ይህን ቪዲዮ ያገኘ ነው ከዛውያ የቴሌቪዥን ጣቢያ ነው። ድርጊቱን ሁላችንም ልናወግዘው ይገባል። ይህን ድርጊት የፈጸሙትም ሰላም አስከባሪ ነን የሚሉት አካላት መጠየቅ ይኖርባቸዋል እንላለን እንደ ቢላል ሚዲያ። ይህ ደግሞ የሁላችንም ጥያቄ ሊሆን ይገባል። ህገወጥ ተግባር ነው ወይም ህገወጥ ድርጊት ነውና። ወደ ቀጣዩ መረጃ ስናልፍ እንግዲህ በቀጣዩ መረጃ የምናገኘው
ኢትዮጵያ ሕዝብ በሀገሩ ሕልውናና ክብር ከመጡበት ሞት የማይፈራ ጀግና ሕዝብ መሆኑን አይደለም ግብጽ ዓለምም ያውቃል ብሏል ጀነራል ብርሃኑ ጁላ። እንግዲህ ጀነራሉ ብርሃኑ ጁላ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳመለከቱትም ከሆነ ግብጾች ኢትዮጵያውያን ጦርነት ከመጣ እንዴት ጦርነትን መስራት እንደሚችሉ በሚገባ ያውቁታል። የኢትዮጵያ ሕዝብ በሀገሩ ሕልውናና ክብር ከመጡበት ሞት የማይፈራ ጀግና ሕዝብ መሆኑን አይደለችም ግብጽ ዓለምም ያውቃል። በሀገሩ ጥቅምና ሕልውና የሚደራደር ኢትዮጵያዊም የለምም ብለዋል።
እንግዲህ ይሄ ነገር ያሉት እንግዲህ ለጦር ወይም ደግሞ ለጦርነት ግብጽ እንግዲህ ያወጣችው አዋጅ አለ። ያንን ተከትሎም የወጣ መረጃ ነው ይሄ። ምክንያቱም እነሱም እንግዲህ እኛ የምንጠማበት ምንም ምክንያት የለም የሚል መፈክር በማንሳት የግብፁ ጠቅላይ ሚኒስትር መረጃ ይፋ አድርገዋል። ጦራቸውንም ወደ ማሰናዳቱ ወይም ተሰናዱ የሚል መረጃ አስተላልፈዋል። ያንን ተከትሎ የመወጣ እንግዲህ ይሄ ነው ብርሃኑ ጁላ ይሄንን መረጃ ወይም ይሄንን ሀሳብ የሰጡት።
አዎ፣ ግብፃውያን ከኢትዮጵያ ጋር በጭራሽ መጣላት ሳይሆን የኢትዮጵያውያን ተንከባክበው በመያዝም ውሃውን እንዴት አድርገን በጋራ እንጠቀምበት ማለት ነበረባቸው ያሉት ጀኔራሉ፣ ፈጣሪም እንግዲህ ውሃውን ኢትዮጵያ ውስጥ ፈጠረው፣ ወደ ሱዳንና ግብጽ እንዲፈስ አደረገው። የወንዙ ውሃ ኢትዮጵያ፣ ሱዳን፣ ግብጽም ላይ ጥቅም ላይ ይውላልም ብለዋል። ከዚህ ባለፈ ደግሞ ከላይ ያለው ሀገር እንጂ ከታች ያለው ሀገር ውሃውን መጠቀም አይችልም የሚለው እሳቤም አያስኬድም፣ የዓለም ሕግም አይደግፈውም። ይሄ የተሳሳተ የመሪዎቿ አስተሳሰብ ግብፅን በከፍተኛ ደረጃ ይጎዳታል በማለትም ጠቁመዋል።
ግብጽ አሁንም የያዘችው መንገድ ለሀገሪቱ ብዙ ጥላት የሚያፈራባት ነው። ጥላትነትም በጨመረ ቁጥር ጭራሹንም ውሃው ሙሉ በሙሉ የእኔ ነው ወደሚል የእልህ መንገድ ይወስዳል ያሉት ምክትል ጠቅላይ ኤታማዦር ሹም መቼም ቢሆን የግብጽ ሰራዊት ኢትዮጵያ ገብቶ ምሽግ ሰርቶ የአባይን ገባር ወንዞች አይጠብቅም፣ የኢትዮጵያን ምድርም አይረግጥም። እነዚህ ወንዞቻችን ከጦርነትም በላይ ታላቅ አቅምና ጉልበት አላቸው ብለዋል።
የዓለም ከተማ ጤና ባለሙያዎች ገበያተኛው ለምን ተንበርክከው ተማጸኑ?
አዎ፣ እንግዲህ ይሄ ደግሞ በጣም ልብ የሚነካ ነው። ምናልባት እንደው የኛም እንደው ድክመትና የኛ ጥንቃቄ ጉድለት ተከትሎ እንግዲህ የጤና ባለሙያዎች ነው በጣም ላለንበት ሁኔታ በጣም በአዋጅ ወይም በማስጠንቀቂያ አልቻል ስላለ እንግዲህ እስኪ በልመና በሚል መንገድ ይመስላል።
አዎ፣ በዛሬ በማህበረሰብ የትስስር ገጾች ጎልተው ሲንሸራሸሩ ካሉ አንኳር ጉዳዮች መካከል አንዱ በአማራ ክልል ሰሜን ሸዋ ዞን የመርሃ ቤቴ ወረዳ ጤና ባለሙያዎች ያደረጉት ሰናይ ተግባር ነው። በከተማዋ ከሚገኘው እናት ሆስፒታል ከከተማውና ከወረዳው ጤና ጽሕፈት ቤቶችም የተውጣጡ ባለሙያዎቹ ወደ ከተማው የገበያ ስፍራ በመውጣት ተንበርክከው ማህበረሰቡ ራሱን ከአስከፊው የኮሮና ወረርሽኝ እንዲጠብቅም ተማጽነዋል ማለት ነው።
በጣም ልክ ነህ መሐመድ። የሚገርመው ይህን ያደረጉት የሕክምና ጋውናቸውን በመልበስ ነው።
ቁጥራቸውም ከ20 እስከ 30 ይደርሳል። አልአይን አማርኛ ይህን ጥያቄ ለመመለስ የሚያስችሉ ጥረቶችን አድርጓል። የእናት ሆስፒታል medical ዳይሬክተር ዶክተር በላይ ገለታን ጨምሮ ሌሎች ሆስፒታሉና የከተማዋን አስተዳደር አካላትንም ጠይቆ ነበረ። ከእለት ወደ እለት እየከፋ የመጣውን ወረርሽኝ እንዴት ልንታገለው እንደምንችል የሚያሳውቁ ብዙ ነገሮች በእጅ ስልካችን ሳይቀሩ አሉ የሚሉት medical ዳይሬክተሩ ዶክተር በላይ፣ ሁልጊዜም የሚነገሩትን የጥንቃቄ መንገዶች በሆስፒታላችን ጭምር ለመተግበር ጥረት ብናደርግ፣ ለማስተማር ብንሞክርም ወደ ማህበረሰቡ ወረድ ብለን ስናይ ግን ግንዛቤው በተጨባጭ እንዳልደረሰና ሊያስተማምን የሚችል የባህሪ ለውጥ እንዳልመጣ እናያለን ሲሉ ተናግረዋል። እንግዲህ
አዎ፣ ዶክተር በላይ አክለውም ከጥንቃቄ መንገዶቹ አንዱ የሆነው መታጠብ ሲተገበርም ብናስተውልም እንኳን አካላዊ ርቀትን ከመጠበቅ አንጻር በተለይም ዛሬን በመሳሰሉት የገበያ ቀኖች ላይ በጣም ከቁጥጥር ውጭ የሆኑ ችግሮች እንዳሉ እንመለከታለን ሲሉም ነው የተናገሩት።
እንግዲህ ማህበረሰቡ ይሰማል፣ ያውቃል፣ ግን ያን ያህል አይደለም። ስለዚህ እኛ ምን ያህል እንደተቸገረ እየቸገረን እየተቸገርን ያለውን ነገር እንዲያውቅ በተግባር ሂደን እንድንናገር ብለን ነው በገበያ ስፍራው ተገኝተን ተንበርክከን የተማጸን ነው ሲሉም አክለዋል።
አዎ ኢብራሂም፣ እዚህ ጋር በጣም ልብ የሚነካ ነገር ነው። እኛም ጋር የማይቀር ጉዳይ ስለሆነ ቢያንስ የምንችለውን ያህል የተወሰነ እናድርግ በሚል ምክንያትም እንዳደረጉትም ነው የተናገሩት።
የግብፁ ቱጃር ንጉቢ ሶዋሪስ ግብጾች ኢትዮጵያ ላይ ጦርነት ለማወጅ ቀዳሚ ይሆናሉ ሲሉ ጽፈዋል።
አዎ፣ እኔም ሰውየው ልክ ናቸው። ግብጽ ከኢትዮጵያ ቀድማ ጦርነት ማወጅ ብቻ ሳይሆን ኢትዮጵያ ከነጭራሹ ጦርነት አታውጅም፣ አውጃም አታውቅም እላለሁም ብለዋል።
ነገር ግን ይላሉ ሲቀጥሉ፣ ጦርነት ማወጅና ጦርነት ማወቅ፣ ጦርነት መክፈትና ጦርነት ማሸነፍ እጅግ ይለያያሉ። እንዲያውም የዓለም ታሪክ የሚያሳየን ጦርነት ላይ ድል ያደረጉ ጦርነትን እየሸሹና ሰላምን የፈለጉ ናቸው። ለዚህም ከግብጽና ከኢትዮጵያ ታሪካዊ ግንኙነት የበለጠ እማኝ የለም።
አውሮፓውያኑ አቆጣጠር በ1875ና 76 የጎንድትና ጎራን ጦርነት ጀማሪ ግብጽ ነበረች። ነገር ግን በድል ጨራሹ በአጼ ዮሐንስ የተመራው የኢትዮጵያ ጦር ነበር። ይህችው ግብጽ በታጁራ አድጋ ወደ ኢትዮጵያ ገብታ ጦርነት የከፈተችበት ሁናቴ ነበርም በዛውም በ1875 ነበር ማለት ነው።
በዚህ ወቅትም የስዊዝ ዜግነት ያለው የጦሩ ቅጥረኛ በጀነራል ዋርነር ሙንዚንገር አዝማችነት ነበር ጦርነት የጀመረችው። አሁንም ግን ጀማሪ ግብጽ በአሸናፊነት ጨራሽ ግን ከኢትዮጵያዊ የአውሳው ሱልጣን መሐመድ ኢብን ሃንፉዴ ነበር። የተከበሩ የግብጽ ቱጃር ያሉን እውነት ነው። አያቶቻቸው የሰሩትን ለመስራት ተዘጋጅተዋል። እኛም የአያቶቻችን ለመድገም መነሳት ብቻ ነው ምርጫችን ሲሉ እንግዲህ አስፍረዋል። እንግዲህ የቀጣዩ መረጃችን መሐመድ፣ በዱባይ እንግዲህ አንዲት ሴት እህታችን፣ የ41 ዓመቷ ሴት እህት አገር አማን ኢማን ብላ መኪናዋን በዱባይ ጎዳናዎች ላይ ታሽከረክራለች። በዚህ ሁኔታ ላይ ሳለች ግን ስልኳ ያቃጭላል። ላቃጨለው ወይም ለጠራው ስልኳ ምላሽ ለመስጠት አነሳች። ከወዳኛው የተደወለው ወይም ከወዳኛው በኩል የመጣውና የሰማችው መረጃ ግን ሕሊኗ መቆጣጠር የሚችለው መረጃ አልነበረም። ውስጧ ይረበሻል። ይህን ተከትሎም እያሽከረከረች ያለውን መኪና መቆጣጠር ተሳናት። የመኪናው አቅጣጫም በዱባይ መንገድ ዳር ከሚገኘው ባህር ውስጥ ለመግባት ጉዞውን አደረገ። ሁኔታውንም የዱባይ የባህር ነፍስ አድን ሌተናል ኮሎኔል አሊ አብዱል ሲናገሩ የ41 ዓመቷ ሴት መኪናው ወደ ባህሩ ከመግባቱ በፊት በመውረዷ ሕይወቷ ሊተርፍ ችሏል ብለዋል። ጨምረውም ስናሽከረክር ጥንቃቄ ማድረግ አለብን ሲሉ መልእክታቸውን አስተላልፈዋል።
አዎ፣ ያው የመኪና መሪ ስንይዝ ሌላ ሀሳብ ውስጥ መግባት እንደሌለብን ነው እዚህ ጋር ትልቁ ነገር የምንመለከተው። እሺ bro፣ አሁን ወደ comment ኦቹ ወደ ተሰጡን አስተያየቶች እናመራለን። ቢላል ሚዲያ አለን፣ እንኳን በደህና መጣችሁ፣ አላህ ይጠብቃችሁ፣ በርቱልን ጀግኖች፣ አላህ ያመጣውን አላህ ያንሳልን ብለውናል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አለን ወሰህለን ቢላሎች፣ አላህ ይጠብቀንም ብላለች አስተያየት ሰጫችን። ወአለይኩም አሰላም ወረሕመቱላሂ ወበረካቱ። አላህ በቃችሁ በለን ሰላሙን አምጣለንም ያሉን በርካታ ተከታዮቻችን አሉ። ለሰጣችሁን አስተያየትና ገንቢ ሁኔታዎች በሙሉ ከልብ እናመሰግናለን። አድማጭ ተመልካቾቻችን፣ የቅዳሜው ጥያቄ መላሽ ኡሙ አብደላህ ወይም አቡ አብደላህ ቲዩብ ስትሆን ወይም ሲሆን ምላሹም የነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ባለቤት ከዲጃ ቢንተ ወሕሊድ ረዲየላሁ አንሁም ነበሩ። በምስሉ ላይ እንደምታዩትም የአሸናፊዎችን comment የምንመርጥበት ፕሮግራም አለ። እሱም በዘፈቀደ comment የሚመረጥ ሲሆን አሸናፊው ዩቱብ ቻናላችንን subscribe ና የ notification button ኑን የተጫነ መሆን አለበት። ቻናሉም የአሸናፊዋም እኛም subscribe አድርገናል። እናንተም subscribe አድርጉላት ወይም አድርጉለት። ለሰጠሽን ምላሽ ከልብ እናመሰግናለን።
የቢላል የቀትር መረጃ ተከታታዮቻችን፣ እንግዲህ እንደተለመደው የዛሬው ጥያቄያችን ላይ ደርሰናል። ዛሬ ጥያቄዎች የምናቀርብበት ሰዓት ላይ ነው የምንገኘው። አሁን ጥያቄው ካዕባ ሳዑዲ አረቢያ ውስጥ የት ይገኛል?
አዎ፣ የዛሬው ጥያቄያችን ካዕባ ሳዑዲ አረቢያ ውስጥ የት ይገኛል? ካዕባ ሳዑዲ አረቢያ ውስጥ የት ይገኛል? ቦታውን ብቻ መጥቀስ ነው። ከዛ አሸናፊውን ደግሞ በነገው የቀትር ዜና ሰዓታችን የምንናገር ወይም የምናስታውቅ ይሆናል። ለዛሬው ከመረጃዎቹ ጋር አብረናችሁ የቆየ ነው እኔ ሙሐመድ ንጉስ አብዱና ባልደረባዬ ኢብራሂም አባተ በጋራ በመሆን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።